በስተመጨረሻም አዱም ጠፍታ ቀረች።
ሰላም ሰላም፣ እንዴት ናችሁ? የተኛ ሰው ስላለ ቀስ ብዬ ላወራ ነው። ዛሬ ምንድን ነው፣ አንዳንድ ነገሮችን ለማለት ፈልጌያለሁ። እንግዲህ ሀሳቤ ቢሸከፍም ባይሸከፍም፣ የመጀመሪያው ሰሞኑን ሀገር ቤት ከአንድ ሳምንት በላይ አለፈኝ። ደውላለሁኝ፣ አንድ ጊዜ ወይ ሁለት ጊዜ እየጠራ ይቋረጣል። ቀኑን ሙሉ ከ10 ጊዜ የበለጠ ሞክራለሁኝ። ምንም ለውጥ የለም። እኔም አያስችለኝም። እልክ ከያዘኝ ደግሞ እልክ ነው። ግን ዛሬ ከነጋ በቃ ተስፋ ቆረጥኩኝ፣ ተውኩኝ እና መጠየቅ አለብኝ ብዬ ብዙ ቦታ በየ comment ምናምን ሰዎችን ጠይቄያለሁ። ማንም ይሄን ችግር ሊመልስልኝ አልቻለም። እንደ አይነት ችግር አጋጥሟችሁ የምታውቁ ስደት ላይ ያላችሁ እህቶች ካላችሁ ብትመልሱልኝ፣ ድንገት ይሄንን ቪዲዮ እግር ጥሏችሁ ካያችሁ ደስ ይለኛል። ሌላው ደግሞ እኔ የሆነ ትልልቅ ቻነል ላይ ቪዲዮ ሲለቀቅ ቶሎ ከደረስኩኝ፣ ብዙ like ከሌለው እጽፋለሁኝ እና ድል ለፋኖ ብዬ ብቻ ነው የምወጣው። በቃ ድል ለፋኖ ለሀገራችን ነጻነት ብዬ እወጣለሁ። ከዛ የሀገር ስድብ ነው እየመጣ፣ እሺ ምን ችግር አለው ድል ለፋኖ ማለት? ለዚች ቃል ብቻ ግን እኔ ላይ የሚመጣ ስድብ የምችለው የማስተናግደው ነገር፣ ኧረ ህዝባችን ወዴት ወዴት ነው እየሄደ ያለ? ለምንድን ነው የሚለው ጥያቄ ስለሆነብኝ ነው። እና ደግሞ ተጨማሪ እኔን የምትሰድቡኝ ሰዎች ችግራችሁ ከእኔ ጋር ምንድን ነው? እኔ ብታምኑም ባታምኑም ለሰዎች ክፋትም ተንኮልም የሉኝም። ምንም ምንም እኔ ጋር አልተፈጠሩም። ግን ደግሞ ሰዎች ጋር የማያቸውን መጥፎ ነገሮች ካየሁኝ አጻፋ በዛው ልክ እንዲመለስላቸው ነው የምፈልገው። ግልጽና ግልጽ ነው። አንድ ሰው ደግ የሚባለው፣ ጥሩ የሚባለው ከዜሮ ተነስቶ ሰዎች ላይ ተንኮል ሳይፈጽም ሲቀር ነው በእኔ አስተሳሰብ። እንደዚ አይነት ሰዎች ለእኔ ንጹህ ናቸው። ሲነኳቸው ደግሞ አጻፋ በዛችሁ ልክ ሳያስበልጡ በዛው ልክ ከመለሱ ጀግና ናቸው። እና እንደዛ ነው ያለው ነገር በእኔ። ዝም ብላችሁ ደንበራችሁን ቀይ መስመራችሁን እየተላለፋችሁ ሰው የምትነኩ ሰዎች፣ ሁለት ደግሞ በጥርጣሬ የምትኖሩ ሰዎች ካላችሁ ከጥርጣሬ ህይወት ብትወጡ፣ ራሳችሁን ነጻ ብታደርጉ ጥሩ ነው። በእርግጠኝነት ባላያችሁት ባልሰማችሁት ነገር ላይ ተነስታችሁ ሰዎችን በቃ የሆነ የሆነ ታርጋ እየለጠፋችሁ ራሳችሁን አታሳምሙ ለማለት እወዳለሁኝ። ምክንያቱም አንዳንድ ሰዎች ሲጽፉልኝ በቃ እኔ በህልሜ እንኳን የማላስበውን ነገር ነው ሲጽፉልኝ የማየው አንዳንድ ቦታ። እንደዚህ አይነት ነገር እኔ መመለስ ስለማልፈልግ እኔም ቶሎ ነው የማጠፋው እና ይሄ ራስን ነው የሚጎዳ፣ የሚበድል። ለእንደዚህ አይነት ነገር ጊዜ ራሱን የመስጠት አልፈልግም። እንደ ምክርም አልለው እንደምንም የዛሬውን ቪዲዮ አላቅም። ብቻ ግን አሉታዊ ነገሮችን በራሳችን ላይ ባናሳድር መልካም ነው እላለሁኝ። በቃ ጨንቆኛል። ሀገሬ ልገባ ነበረ፣ ተጨናንቅ ያለሁኝ። እኔ በቃ ዛሬ ደስ ካለኝ ነገ ደግሞ ሌላ የሚያስከፋኝ ነገር አላጣም። ጧት ከከፋኝ ማታ የሚያስቀኝ ነገር አላጣም እና በቃ ነገሮችን ደግሞ ቶሎ ነው የምረሳው። እኔ ምን የመርሳት በሽታ ያዘኝ መሰለኝ ብዬ አንዳንዴ በጣም ነው ግራ የምጋባው። ቢያንስ እንኳ በጣም ያ ያስከፋችሁ ነገር የሆነ ነገር ሲያስደስታችሁ ለምን ቶሎ ያስደስታል? እኔ እደሰታለሁ በቃ። አሁን ለ3 ቀን ሴትዮዬን አኮርፋታለሁ ብዬ ካሰብኩኝ ማታ ታስቀኛለች እና በጣም ነው የምናደደው። እንደ አይነት ችግር ከምን የመጣ ነው? እኔ በቀላሉ እየተታለልኩ አይደለም ወይ እያልኩ ነው። ስለዚህ እኔ አሁን ሀገር ቤት ብሄድ በቀላሉ ባንዳ መሆን እችላለሁ ማለት ነው። ግን አልሆነም። ግን ስደት ላይ ፋኖ የነበሩ ሰዎች አገር ቤት ገብተው ባንዳ የሆኑ በጣም ነፍ ጓደኞችን አውቃለሁኝ፣ በስልክ ምናምን የምናወራና እንደ አይነት ችግሮች እስከምን የመነጩ ናቸው? እነሱን ስላሰብኩ ነው ይችንም ቀደም ብዬ ያወራኋትና ሰው ማለት ግን እንዲህ በቃ የማታምኑት ነገር የገበታ ላይ ምንድን ነው የሚባለው ውሃ ወይም ደግሞ ውሃ እንደዚህ አይታፈስም አይጨበጥም አይደለ? ሰው ማለት ይሄ ነው ለእኔ። እና ጥፍር ቀለም ደግሞ ተቀብቻለሁ። እጅሽ ምናምን እንዳትሉ እንግዲህ እጄ ናት። እና ያው እንግዲህ ስራ ነው እንደዚህ ያወፈረው ደግሞ። ለማንኛውም ጥፍር ቀለም አያምርም ወይ? ጥፍሬ በየ3 ቀኑ ነው የሚያድገው እና ስለሚፈተሽብኝ እኔ በቀን በቀን ነው ከስር እየገባው የምቆርጠው እና ጥፍር የለኝም። ሲያድግ ደግሞ ግን እኮ የምር አይገርምም። ተማሪ እያለሁኝ እኮ ውይ እጅሽ ሲያምር ብለውኝ ያውቃሉ ሰዎች እና ዛሬ ሳስበው በጣም የሚገርመኝ አሁን ይሄ እጅ ምን ያምራል። ግን ያኔ የሚሉት ተፈጥሮውን ሳይሆን እዚህ ጋር ለስላሳ ስለነበር እና ምንም ደም ስር ምናምን ስለሌላት በቃ እንደዚህ ድንቡጭ ቡጭ ላይ ስለነበረች እና ደግሞ ይሄንን በጣም ነው የምጠላው የኔ መስመር። እስኪ እቅድ ካላችሁ እዚህ ጋር ነደፉልኝ። ሀብታም ይሆን ይመስላችኋል መስመር? ጠንቋይ ካለ ባካችሁ ባካችሁ ጥንቆላ ስሩልኝ። እኔ የማታ እንጀራዬ እንዴት ነው? መኪና ምናምን factory ምናምን የሚከፍት እንደዛ ትልቅ brand የሆነ ድርጅቶች ምናምን ምናምን ነገር ያለው ሀብት አለኝ፣ የገቢ ምንጭ አለኝ። እስኪ እዩልኝ። በቃ ነገሩ እንግዲህ ጠንቋይ አይደለንም እንዳትሉ የምትሞክሩ ሰዎች ሞክሩልኝ። ህልሜ ሀብታም መሆን ስለሆነ ነው። እና ስንት አመት እኖራለሁ እድሜዬንም እኔ በቀላሉ 150 አመት መኖር ምኞቴ ነው። እና ይሄን ይመስላል የዛሬ ፕሮግራሜ። እኔ ጋር ስለቆያችሁ አመሰግናለሁ። እዚህ ጋር ደግሞ ተመልከቱ። በቃ እኔ እኮ ካውያ እንዴት እንደሚበላኝ አላውቅም። በዚህ ብለው በዚህ በዚህ ግን ደግሞ አንድ እውነት ልንገራችሁ፣ እሳት በጣም ይበላኛል። የዛሬ 2 አመት የበላኝ እሳት እዚህ ጋር ብቻ አለቅም ሲል ጠባሳ እና እዚህ ጋር እቺ ትንሿ oven በላችኝ። እዚህ ጋር ደግሞ ይሄ ትልቁ ማብሰያው ምግብ እሱ በላኝ። ከዛ ይሄ ማይክሮዌቭ ምናምንማ በየቀኑ እየገባው ሳወጣ የሚጠብሰኝ ምናምን ሳምንት በልዞ እንደዚህ እንደዚህ ተገዛ ይጠፋል። እና ካውያ ደግሞ በጣም ነበር የሚበላኝ ብዙ ቦታ ይሄ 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 ይሄ፣ ምክንያቱም ሲጠሩኝ አስቀምጣለሁ ስላጥ ያደርገኛል። ትንሽ የበላኝ ይመስለኝና ከዛ በኋላ በቃ ታይም እንጂ ግን ይጠፋል። ይሄ በጣም እሱ ጠፍቶልኛል። ምን ለማለት ነው የፈለግኩትኝ? በጣም ነው ሰውነቴ ስታጠብ ራሱ ጭረዋለሁኝ። ይሄ ስስ ነው ጥፍሬ በጣም ስስ ሆኖ ብቆርጠውም ትንሽ ያለው ስስ ስለሆነ ስታጠብ ራሱ ሰውነቴን ጭረዋለሁ፣ ግን ቶሎ ይጠፋልኛል። እችን ጠባሳ እና እችን ጠባሳ ግን በምንም ሁኔታ ላጠፋው አልችልም። ግን አደበዘዝኩት እንዲህ ስቀመጥ ምናምን ደም ስሬን ስለማሸው ምናምን ነገር ከነበረው አስቀያሚ ገጽታ አሁን ደብዝዟል። ግን ቪዲዮ እንዲሁ አይለይም። ግን ቪዲዮ ውስጥ ሲገባ ቪዲዮ ላይ እኛ በጣም ነው ሰውነታችን የሌለ ነገር ወጥቶ የሚታየው እና እዚህ ጋር አሁን አያሳይም መሰለኝ እጅ ስለተጣመመ፣ ግን እዩት፣ አያችሁት? በጣም ነው የሚያስጠላ። እዚህ ጋር እኔ የእሳት መላጥ አልወድም። ለዛ ነው እናቴ ሳታስበላ አሳድጋኝ ይሄው ራሴ በራሴ ጊዜ ተገጣጥቤ ሊሄድላት ነው። ደግሞ የዛሬ 4 አመት ዘይት ደፍቼበት ነበረ እግሬ ላይ እና እግሬ ላይ ያለው እንዲሁ ሰው ቢያየው አያውቀውም። ግን እኔ በጣም አፍጥጬ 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 ሳየው እንዲህ circle የሚመስል ነገር ይታየኛል። የሆነ አዟሪ ጭንቅላታችን ላይ እና የፀጉሬ መመለጥ ደግሞ እየባሰበት ነው። ይህንን ያክል ካልኳችሁ እጅግ በጣም አመሰግናለሁ። Wow፣ 59 9 ደቂቃ አመሰግናለሁ። Bye bye።